በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 28 ቀን ጻድቃን እንድራኒቆስ ወአትናስያ ይታሰባሉ። ሁለቱ ቅዱሳን ባልና ሚስት ባለትዳር ናቸው። የነበሩበት ዘመንም በአራተኛው መቶ ክፍለ ዘመን ነው። እስኪ እግዚአብሔር የቀደሰው ጋብቻ ምን እንደሚመስል እንመልከት። እንድራኒቆስና አትናስያ በዘመናቸው ከልጅነት ጀምረው ቃለ እግዚአብሔርን የሚሰሙ ለወላጆቻቸው የሚታዘዙ ነበሩ። ዘመኑ ደርሶ በሚገባ የተክሊል ስርዓት ጋብቻ በዘመኑ ደርሶ በሚገባው የተክሊል ስርዓት ጋብቻቸውን ፈጸሙ። 40 ቀን ከተፈጸመ በኋላም ከምንም ነገር በፊት ሁለቱም ጭው ብለው ቁጭ ብለው ተወያዩ። የውይይታቸው ርዕስ ደግሞ ፈጣሪያችን በምን እናስደስተው የሚል ነበር። ውይይታቸውም የተጠናቀቀው በእነዚህ ውሳኔዎች ነው። አንደኛ፣ ሁልጊዜም እንግዳ መቀበል አለብን። ሁለተኛ፣ ነዳያን ከቤታችን ሊጠፉ አይገባም። ሶስተኛ፣ ጸሎት፣ ጾምና ስግደት በቤት ውስጥ አይቋረጥም። አራተኛም አብሮ ለመተኛት መቸኮል የለብንም የሚሉ ነበር የውይይታቸው ርዕስ። እነርሱም መልካምን አስበዋልና አምላክ የሰጣቸውን ሀብት ሲመጸውቱ ኖሩ። ከዘመናት የቅድስና ጉዞ በኋላ በፈቃድ እግዚአብሔር ሁለት ልጆችን አከታትለው ወለዱ። ወንዱን ዮሐንስ፣ ሴቷን ደግሞ ማርያም አሏት። እነርሱን ከወለዱ በኋላ እንደገና ሌላ ውሳኔ ያሳለፉ። ይሄን ላደረገልን ጌታ ከዚህ በኋላ አልጋ እንለያለን ብለው ለ12 ዓመታት በጾምና በጸሎት ተወሰኑ። ሕፃናቱ ዮሐንስና ማርያም በቅንነት አድገው እድሜያቸው 12 ሲሆን 12ቱም በአንድ ቀን ታመው ሞቱ። ይህ ለአንድ ወላጅ የመጨረሻው አሰቃቂ ፈተና ነው። ሁለቱም እንድራኒቆስና ሚስቱ አትናስያ ልጆቻቸውን ታቅፈው ወስደው ቀበሩ። እንድራኒቆስ ከቀብር በኋላ ወደ ቤተ ክርስቲያን ገብቶ ምርር ብሎ አለቀሰ። ግን እንዲህ አለ፦ አምላከ ኢዮብ አንተ ሰጠኸኝ፣ አንተም ነሳኸኝ፣ ስምህ ለዘላለም ይባረክ ብሎ ሄደ። እናት አትናስያ ግን ከሐዘን ብዛት ልቦናዋ ሊሰወር ጥቂት ቀረው። የልጆቿ መቃብር ላይ ተደፍታ ስታለቅስ ቅዱስ መልአክ ልቦናዋን ወደ ሰማይ አሳረገው። ልጆቿ ቅዱስ ዮሐንስና ማርያም በገነት ውስጥ ከቅዱሳን ጋር ሐሴትን ሲያደርጉም ተመለከተች። ወዲያው ወደ ቤቷ ተመልሳ ለባሏ ለእንድራኒቆስ ያየችውን ነገር ነገረችውና ደስ አላቸው። እዛው ላይ ለዚህ ውለታው ለነፍሳችን ወጪ የምንሰጠው ከነፍሳችን ውጪ የምንሰጠው የለም ብለው ሊመንኑ ተስማሙ። እጅግ ሀብታሞች ነበሩና ነዳያንን ሰብስበው ሀብት ንብረታቸውን፣ ቤት ርስታቸውን አካፍለው ወደ ገዳም አስቄጥስ ሲሄዱ እርሷ ከሴቶች ገዳም እርሱ ደግሞ ከወንዶቹ ገዳም ገቡ። ለ12 ዓመታት በፍጹም ተጋድሎ ለፈጣሪያቸው ተገዙ። በእነዚህም ዘመናት ተያይተው አያውቁም። አንዱ ስለሌላው ሰምቶም አያውቅም። በጸሎት ግን ያለማቋረጥ ይተሳሰቡ ነበር። እርሷ ከሴቶች ገዳም እርሱ ደግሞ ከወንዶቹ ገዳም ገብተው ለ12 ዓመታት በፍጹም ተጋድሎ ለፈጣሪያቸው ተገዙ። ከ12 ዓመታት በኋላ የፍቅር አምላክ በሁለቱም ልቦና በተመሳሳይ ሰዓት ተመሳሳይ ሀሳብን አመጣ። እርሱ አበምኔቱ ታላቁ አባ ዳንኤል፣ እርሷም ከእመምኔቷ አስፈቅደው ወደ ኢየሩሳሌም ከቅዱሳን መካናት ለመባረክ ጉዞ ጀመሩ። በየፊናቸው ጥቂት እንደተጓዙ እርስ በርሳቸው ተያዩ። እርሷ ለየችው፣ እርሱ ግን ጭራሽ ሊለያት አልቻለም። ይህም ጥበብ እግዚአብሔር ነው። ሁለቱም እየተጫዋወቱ እየጸለዩ በሰላም ተባርከው ወደ ግብፅ ተመለሱ። በእነዚያ ጊዜያትም ቅድስት አትናስያን የሚለያት አልነበረም። አካሏ በገድል በጾም በጸሎት ከመለወጡ ባሻገር የለበሰችው እንደ ወንድ አለባበስ ነበር። እዚህ ላይ ልናስተውለው የሚገባ እንደ ወንድ አለባበስ ሲባል እንደ ዘመኑ እህቶች ሱሪ መልበስ ማለት አይደለም። ወደ ገዳመ አስቄጥስ ሲደርሱ ጸጋው ተሰጥቷታልና አባ ዳንኤል ባልና ሚስት መሆናቸውን አወቀ። ለምን አብራችሁ አትኖሩም አላቸው። እኛ ደስ ይለናል አሉት። ከዚህ በኋላ እርሷ እያወቀችው እርሱ ሳያውቃት ለ12 ዓመታት አብረው በቅድስና ኑሩ። ከእነዚህም ዘመናት በኋላ ግን ሐምሌ 28 ቀን ቅድስት አትናስያ ታመመች። አባ ዳንኤል ስጋው ደሙን አቀብሏት አረፈች። ሊገንዟት ሲቀሩ ቅዱስ እንድራኒቆስ መልኳን ልብ ቢለው ሚስቱ ናት። በአንድ ጊዜ ሚስቱንና የሚወደውን ባልንጀራ በማጣቱ አለቀሰ። እርሷ ግን እርሷን ቀብረው ወደ በዓቱ ተመልሶ ጌታ ሆይ ውሰደኝ አለ። እርሱም ተከትሏት አረፈ። አባ ዳንኤልም እርሱን ቀብሮ ጥዑም ዜናቸውንም ጻፈ። ከሁለቱም ቅዱሳን ቅድስት አትናስያ ወቅዱስ እንድራኒቆስ ረድኤት በረከት ይክፈለን። በዚህ ዕለት አባ ፊልጶስ ደብረ ሊባኖስ ይታሰባል። ታላቁ ኢትዮጵያዊ ጻድቅ ሐዋርያና ሰማዕት አቡነ ፊልጶስ የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር ሲሆኑ የተወለዱት በምድረ ሸዋ በ1266 ዓመተ ምህረት ነው። ከልጅነታቸው ጀምረው ምስጢር ተመራማሪና መጻሕፍትን መርማሪ የነበሩ ጻድቁ የመነኑት ገና በ15 ዓመታቸው ነበር። በደብረ ሊባኖስ በአሞክሮ ለ3 ዓመታት ቆይተው መንኩሰዋል። ለ22 ዓመታትም የአቡነ ተክለ ሃይማኖትን ደቀ መዝሙር ሆነው አገልግለዋል። አቡነ ተክለ ሃይማኖት በ1306 ዓመተ ምህረት ነሐሴ 4 ቀን ሲያርፉ የተተኩት አባ ኤልሳ ቢሆንም ለ3 ወራት ቆይተው አርፈዋል። በ1307 ዓመተ ምህረት አቡነ ፊልጶስ የደብረ ሊባኖስ አበምኔት እጨጌ ሆነዋል። ገዳሙን ለ28 ዓመታት መርተዋል። ከዚያም በዘመነ አጼ አምደ ጽዮንና በአጼ ሰይፈ አርዕድ ብዙ ስደት፣ መከራ፣ እስራትና ግርፋት ደርሶባቸዋል። ምክንያቱ ደግሞ እውነትን መናገራቸው፣ ነገስታቱ መገሰጻቸው። በስደትም ለ6 ዓመታት ከ9 ወራት ቆይተዋል። ሀገሪቱን በስብከተ ወንጌል ካበሩት 12ቱ ንቡራነ እድ አንዱ የሆኑት እጨጌ አባ ፊልጶስ በተወለዱ በ74 ዓመታቸው ከ9 ወራቸው በ1341 ዓመተ ምህረት አርፈዋል። የተቀበሩትም በደብረ ዕንቁ ሲሆን ካረፉ 140 ዓመትም በኋላ አቡነ መርሃ ክርስቶስ አጽማቸውን አፍልሰዋል። ከቅዱሳኑ እንድራኒቆስ ወአትናስያ ከጻድቁ ቅዱስ ፊልጶስ ረድኤት በረከት ይክፈለን። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራው። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ከምዕራፍ 5 ከቁጥር 31። ሰላም ለፊልጶስ ለእግዚአብሔር ሰማዕቱ ዘከዐወ ደሞ በቅድመ ንጉሥ ወዐበይቱ ምስለ እንድራኒቆስ ጻድቅ ወአትናስያ ማኅቶቱ ይስአል ለነ ምሕረተ ዮም በበዓለ ዕረፍቱ ኃጥአን አግብርቲሁ ከመ ኢንጥፋእ በከንቱ። ሰላም ለእንድራኒቆስ ለአንጾኪያ ማኅቶታ ዘኮነ ረድኦ ለዳንኤል ዘኤፍራታ ለአትናስያ ሰላም ዘሰገደት በጎልጎታ ፊልጶስ ዘደብረ ሊባኖስ ፈጻሜ ስደት ዘበበጾታ ወለገዳሙ ኅሪት ዘአገገ ሥርዓታ ፊልጶስ ሰማዕት በእንተ ጽድቅ ዘተዘብጠ ወዘመሃረ አህጉረ እስከ አረማውያን ሜጠ እንድራኒቆስ ጻድቅ ጥሪቶ ዘሤጠ ወአትናስያ ብእሲቱ ዘአልባ ተውላጠ ዘተጋደለት ብዙኃ ወአኮ ኅዳጠ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።